የገና በዓል አከባበር በተለያዩ አካባቢዎች የተለያየ ይዘት አለው። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዓሉ ክርስቲያናዊ ትርጉምና ይዘት ያለው ሲሆን በተለያየ ማህበረሰብ እንደየማህበረሰቡ ወግና ልማድ የተለያየ አይነት አከባበር አለው። ይህ የምታዩት የገና ወይም የክርስቶስ በዓለ ልደት መታሰቢያ ክብረ በዓል በአዊ ማህበረሰብ የተለመደ የአከባበር ስርዓት ነው። አዊ ወይም የአገው ማህበረሰብ በአማራ ክልል ውስጥ የሚገኙ የዞን መስተዳድሮች ውስጥ አንደኛው ነው። ከምዕራብ ጎጃምና ጋምቤላ ጋር የሚዋሰን የዞኑ መቀመጫ ከባህር ዳር በስተደቡብ ምዕራብ እንጂባራ ወይም ኮሶበር የተሰኘ ማራኪ መልክዓ ምድር ያለው በቀርከሃ፣ ባህር ዛፍ፣ ስንስል፣ ግራርና የመሳሰሉ ተክሎችና ጥቅጥቅ ያሉ ደኖች ያሉት አረንጓዴና ነፋሻማ ቦታ ነው። ዘንገና ሐይቅ የተሰኘ ጥልቅ ንጹሕና ዙሪያውን በደን የተሸፈነ ማራኪ ሐይቅም አለው። ከፈረስ ጭራ፣ ከቀርከሃ፣ ከቆዳ፣ ከቅል የሚሰሩ የቤት ዕቃዎችና ጌጣጌጦች በብዛት ለገበያ ይቀርቡበታል። ከባህር ዳር አዲስ አበባ በሚወስደው ዋና አስፋልት እነዚህ ምርቶች በብዛት ይሸጣሉ። ደጋ ደጋው አካባቢ ግብጦ፣ ድንችና ገብስ፣ ኑግ፣ በቆላማው በርበሬ፣ ጤፍ፣ ዳጉሳ፣ ኑግ፣ በቆሎ፣ ስንዴ እንዲሁም አትክልትና ፍራፍሬን ጨምሮ በብዛት የሚመረትበት ለም አካባቢ ነው አዊ ወይም አገው ምድር። የአዊ ማህበረሰብ የገና ዕለት ጠዋት ከቤተ እምነት ወይም ከቤተ ክርስቲያን መልስ ዘመድ አዝማድ ተሰባስቦ ከቅርጫው፣ ከበጉ፣ ከዶሮው፣ ከአብዚው፣ ከዳቦው፣ ከጠላው፣ ካረቄው፣ ከጠጁ፣ ከቡናው ሲጠጣ ሲበላ ይዋልና ከእኩለ ቀን በኋላ ከልጅ እስከ አዋቂ ወንዱ ሁሉ የገና ወይም ከጫፉ ቆልመም ያለ በትሩን ይዞ ወደ ሜዳ ይወጣል። አዊ ወይም አገው ምድር አብዛኛው ቦታ እንደ አብዛኛው የአማራ ክልል መልክዓ ምድር ሜዳማና ለምለም በመሆኑ ቢወድቁ የማያም ከፎም ፍራሽ የተመቸ ለስላሳና ሳራማ በመሆኑ ለጥ ባለው ሜዳ ላይ ለሁለት በመከፈል ተቧድነው ከጥንት ጀምሮ በተለመደው የገና ጨዋታ ሕግና ስርዓት ገና ይጫወታሉ። ጥሩሯን በገና በማንደባለል፣ ቀልቦ በመቅላት፣ አየር ላይ በመቅላትና ምድር ለምድር በገናው ይዟት በመክነፍ ጨዋታው በደስታና በወኔ አስክሮ ነፍስን እስኪያስት ከፍተኛ ፉክክርና ወኔ ተሞልቶ ጨዋታው ጀንበር እስክታዘቀዝቅ ይቀጥላል። ጀንበር ስታዘቀዝቅ እዛው በተገኙ አዛውንት ዓመት ዓመቱን በሰላም እንዲያደርስ፣ አገሩን ሰላም ገበያውን ጥጋብ እንዲያደርግ፣ ሰውን ከሰው እንዲያፋቅር፣ የተፈጥሮም ቸርነት የሰውም ማስተዋል እንዲሰምር ምርቃትና ጸሎት ከተካሄደ በኋላ የገና ተጫዋቾቹ በሆይታ አያሁን አያሁ አያሁን አያሁ ገና አበባ ነው፣ ገና አበባ ነው፣ አሲና ገና በል፣ አሲና ገና ብል፣ አሲና ገናይ በመሳሰሉ ዜማዎች እየጨፈሩ በየመንደሩ ይዞራሉ። ስለት ያለው የስለት፣ ስለት የሌለው የዕለት እየለገሰ ይበላል፣ ይጠጣል፣ ይጨፍራል። ለገና አዳሩን ጭፈራና ፌሽታ፣ ምግብና መጠጥ፣ ደስታና ድለቃ እንጂ መኝታ አይታሰብም።
ሌላ ደግሞ ማነው ጎበዝ ሯጭ?
በአዊ ማህበረሰብ እንዲሁም በአብዛኛው የአማራ ክልል፣ በአብዛኛው የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ቤተ እምነት ተከታይ ማህበረሰብ የገና በዓል ታላቅ ክብረ በዓል ነው። ታኅሳስ 29 ቀን 2017 ዓመተ ምህረት።